በጥልቀት አሰላስል። Think strategically። ነገሮቹን ከተለያየ አቅጣጫ የሚያይ ሰው ለመሆን ጥረት አድርግ። ከፊት ለፊት ብቻ የሚመለከት ሳይሆን ነገሮችን በ 3D ከተለያዩ angle ኦች አይቶ ውሳኔን የሚወስን ሰው ለመሆን ጥረት አድርግ። ይህን ሐሳቤን ከገለጸልኝ አንድ ታሪክ ላጫውታችሁ። ኢያስ ብኑ ሙዓዊያ የሚባል ታዋቂ ዳኛ ነበር። በመካከለኛው ምስራቅ ታሪክ ውስጥ ደማቅ አሻራ ከነበራቸው ዳኞች ውስጥ ነው። ታዲያ አንዴ መንገድ ላይ ቆሞ ጓደኞቹ ጋር እያለ አንድ ሰው በጎኑ አለፈ። ልክ ሲያልፍ ሰውየውን አነበበውና የ تحليل الشخصيات እንለዋለን፣ ሰዎችን የማንበብ ጥበብ ነው፣ በ training የሚሰጡ ናቸው። በጥልቀት ተመለከተውና ስለ ሰውየው አምስት ነገር ተናገረ። ይህ ሰው እንግዳ ነዋል፣ የዚህ ሀገር ሰው አይደለም። ሁለተኛ የመጣው ደግሞ ወሲጥ ከምትባል ኢራቅ ውስጥ ከምትገኝ አንዲት ከተማ ነው የመጣው። ግለሰቡ ደግሞ መምህር ነዋል። ግልጽ ነው፣ መምህር ነው። አራተኛ ይሄ ግለሰብ የጠፋው ባሪያ አለ፣ እሱን ፍለጋ ነው እዚህ ከተማ የመጣዋል። ንግግሩ ግራ ገባቸውና ግለሰቡን አስቆመው ጓደኞቹ ጠየቁት። ከየት ነው የመጣኸው? ከኢራቅ ነው የመጣሁት፣ ወሲጥ ከምትባል ቦታ። ስራህ ምንድን ነው? መምህር ነኝ ስራዬማ። ታዲያ ለምን መጣ? አይ አንድ ባሪያ ጠፍቶ አምልጦኝ ነበር፣ እሱን ፍለጋ ነው የመጣዋል። ከዛ ወደ ኢያስ ብን ሙዓዊያ ተመለሱና ጠየቁት። እንዴት ልታውቅ ቻልክ አሉት። እኔ ያወቅኩበት ምክንያት በእነዚህ ነው አለ። አንደኛ ግለሰቡ ሲሄድ በከተማይቱ ወደ ቀኝ ወደ ግራ እያየ መረጋጋት ጎድሎት ነው እየሄደ ያለው። ይህ ደግሞ የእንግዶች መገለጫ ነው። ተወላጅ የሆነ ሰው የሚያውቀውን ህንፃ 10 ጊዜ እየዞረ የሚያውቀውን ጎዳና 5 ጊዜ እየዞረ አይመለከትም። ግልጽ ነው። አዲስ ሰው ግን ህንፃውን ያያል፣ ሜዳውን ያያል፣ አጥሩን ያያል። ሁሉ ነገር ግራ ስለሚገባው እንግዳ መሆኑን በዚህ ተረድተዋል። እሺ ወሲጥ ከተማ መምጣቱን በምን አወቅህ? ከኢራቅ። ምክንያቱም ልብሱ ላይ ቀይ አፈር ተመልክቻለሁ። ቀይ አፈሯ ደግሞ የምትገኘው ኢራቅ ውስጥ ከሚገኝ ወሲጥ ከሚባል አካባቢ አፈራቸው ቀይ ነው እና ሲቀመጡ ልብሳቸው by default ቀይ አፈር ይነካል እና ልብሱን ሳየው ከዛች ከተማ እንደመጣ አወቅኳል። Okay፣ ይህን ሳወቅ መምህር መሆኑን በምን አወቅ? መምህር መሆኑን ያወቅኩት ሲሄድ ሰው ሲንቀሳቀስ ትልቆችን ሰላም አይልም፣ ህፃናትን ግን ሰላም ብሎ አጫውቶ ያልፋል። ይህ ደግሞ የመምህራን ባህሪ ነው። ከነሱ ጋር ስለኖሩ ከነሱ ጋር በጣም ይግባባሉ። እዚህ ልጆች ሲያገኙ ማለፍ አይችሉም። ወይ ተርበዋቸው ወይ አጫውተዋቸው ማለፍ ባህሪያቸው ነው። ይህ መምህራን ባህሪ ነው አለ። እሺ ባሪያ እንደጠፋው እንዴት አወቅ? አይ ምክንያቱም ሰውየው ሲሄድ ጥሩ የለበሱ ሰዎችን ሲመለከት ትኩረት ሳይሰጣቸው ነው መሄደው። ግን የወዛደር ልብስ የለበሱ ደከም ያሉ ሰዎችን ሲያይ አስተውሎ ያያቸዋል፣ ያስተነትናቸዋል፣ በደንብ ይመለከታቸዋል። እዚህ ባሪያ ጠፍቶት እየፈለገ እንደሆንኩ እርግጠኛ ሆንኩ። Think strategically። በህይወታችን ላይ አሰላሳይ ጥልቅ ተመልካች ልንሆን ይገባናል። አሁን ባለንበት የሩጫና የፈተና ዘመን፣ የውድድር ዘመን ነገሮቹን በ 3D ከተለያየ አቅጣጫ ማየት ካልቻልን ስኬታማ አንሆንም። ምንወስነው ውሳኔ እርጥብ ወይስ ደረቅ የሚያስፈልገው ያኔ አስተውለን መመልከት ስንችል ምን መርጠው ውሳኔ ይሆናል። አንድ አባባል አለ ሁሌም የሚነሳ፣ ፀሐይና ነፋስ በአንድ ሰው አጀንዳ ላይ ፉክክር ውስጥ ገቡ። ግለሰቡ ጃኬት ለብሶ በበረሃ አቋርጦ እየሄደ ነው። እዚህ ፀሐይ ምን አለች? እኔ ይህን ግለሰብ ልብሱን አስወልቀዋለሁ አለች። ንፋስ ደግሞ ይህንማ ለእኔ ተይው እኔ አስወልቀዋለሁ ንፋስ አለች። ስለዚህ ለንፋስ ቅድሚያ እድል ተሰጣት። ንፋስ በጣም መንፈስ ጀመረ። ግለሰቡ ጃኬቱ እንዳይወልቅበት ጥብቅ አድርጎ አሰረና ንፋሱን ተቋቁሞት በረሃውን ቆረጠ። ከዛ ንፋስ አልቻልኩም አለች ለፀሐይ። ፀሐይ እድሉን ለእኔ ስጭኝ አለች። ፀሐይ መውጣት ጀመረች፣ ደመቅ አለች። ሰውየው እየሞቀው መጣ። አንገቱን ትንሽ ቁልፉን ፈታ አደረገ። ሙቀቷን አሁን ጨመረች፣ ጃኬቱን አወለቀ። ሙቀቷን ጨመረች፣ ሸሚዙን አስወለቀችው። ፀሐይ አሸነፈች። በህይወታችን ላይ በትክክል ማሰላሰል ስንጀምር ፀሐይ ነው የሚያስፈልገው ንፋስ፣ ያኔ መወሰን እንችላለን። ልጆችህን ስታሳድግ ተርቢያ ላይ ፀሐይ ነው የሚያስፈልገው ወይስ ነፋስ? ትዳር ውስጥ ባለ ስንክሳር እልባት ለመስጠት ፀሐይ ወይስ ነፋስ? ንግድህ ላይ፣ የ political ዓለም ጨዋታህ ላይ፣ የሙሉ የህይወት ጉዞህ ላይ ፀሐይ ነው የሚያስፈልግህ ወይስ ነፋስ? በጥልቀት አሰላስል። ያኔ ትክክለኛውን ምርጫ ትክክለኛውን ውሳኔ መወሰን ትችላለህ። በውሳኔህም ወደ ስኬት።